ጤና ይስጥልኝ። ዛሬ እንግዲህ በክርስቶስ ዘላለማዊ ልጅነት ላይ ጥቂት ሀሳብ ለመናገር መጥቻለሁ። እንደምታውቁት በዚህ 2 ወር ውስጥ በጣም እየተስፋፋ የመጣ heresy የሆነ ትምህርቶች አሉ። የክርስቶስን ዘላለማዊ ልጅነት የሚክድና እንዲሁም ክርስቶስ በምድር ሳለ አምላክ አልነበረም፣ ሰው ብቻ ነበረ የሚል ትምህርት ማለት ነው። ኦርቶዶክሲ ትምህርት ያላቸው ወገኖች polemics ሊሰራ ይገባልና ትክክለኛውን ኦርቶዶክስ የሆነ ትምህርቶችን ለሰዎች ማድረስ ይገባል ብዬ አስባለሁ። ዘግይተናል። ከምናደርጋቸው debate እና ውይይት በተጨማሪ ትክክለኛውን የሆነ ትምህርት መናገር ይገባል ብዬ አምናለሁ። ከዚህ የተነሳ በክርስቶስ ዘላለማዊ ልጅነት ላይ ጥቂት እናገራለሁ። ጊዜ ከበቃኝ፣ 10 ደቂቃ ስለሆነ፣ ጊዜ ከበቃኝ መጨረሻ ላይ ደግሞ ክርስቶስ በምድር ሳለ አምላክ አይደለም ብለው ለሚያነሱት አንዳንድ ነጥቦች አሉ። እነዛን አጫጭር መልስ ለመስጠት ሞክራለሁ። አንደኛው ዮሐንስ ወንጌል 1 ከ1 እስከ 3 በመጀመሪያ ቃልም ነበረ፣ ቃልም በእግዚአብሔር ዘንድ ነበረ የሚለው፣ ነበረ ነበረ የሚለው past እንደሆነ አድርገው፣ ቃልም ስጋ ሆነ የሚለው ደግሞ currently እንደሆነ አድርገው የሚያቀርቡት አለ። እዛ ላይ ጥቂት ሀሳብ እናገራለሁ። ዮሐንስ ወንጌል 17:5 ላይ ደግሞ በአንተ ዘንድ በነበረኝ ክብር አክብረኝ የሚለውን መለኮትነቱን ትቶ ስለመጣ ነው አሁን አክብረኝ የሚለው የሚል argument አላቸው። እዛ ላይም ጥቂት እናገራለሁ። ከቤተ ክርስቲያን አባቶች አንዳንድ አባት ለማሳየት ሞክራለሁ። ሶስተኛው ደግሞ አምላክ ነው ካላችሁ ተጨነቀ፣ ፈራ፣ አዘነ የሚለው አብሮ አይሄድም የሚል argument ያነሳሉ። እሱንም ከቤተ ክርስቲያን አባቶች አንድ አባት አሳያለሁ ማለት ነው በዛ ጉዳይ ላይ ሰዓት ከበቃኝ። በመጀመሪያ ግን በክርስቶስ ዘላለማዊ ልጅነት ላይ የክርስቶስን ዘላለማዊ ልጅነት ስናገር በአራት ከፍዬ ማሳየት እወዳለሁ። የመጀመሪያው ከ immanent Trinity አንጻር መናገር እወዳለሁ። ሁለተኛው ደግሞ በመጽሐፍ ቅዱስ ውስጥ ሶስት አይነት ልጅነት አለ። እነዛ ልጅነቶች ለማብራራት ሞክራለሁ። ሶስተኛ በብሉይ ኪዳን የክርስቶስን ዘላለማዊ ልጅነት የሚያሳይ ክፍል እናያለን። በአራተኛ ደረጃ ደግሞ በአዲስ ኪዳን እንዲሁ የክርስቶስን ዘላለማዊ ልጅነት የሚያሳይ ክፍልን እናይና ቅድም እንዳልኳችሁ ወደዛኛው እሄዳለሁ ማለት ነው። ከ immanent Trinity እነሳለሁ ብዬ ስል immanent Trinity ማለት what's God for himself ማለት ሲሆን economic Trinity ማለት ደግሞ what's God for us ማለት ነው። Immanent Trinity በእግዚአብሔር ማን ነው የሚለው ላይ የሚያተኩር ሲሆን economic Trinity ደግሞ እግዚአብሔር በሰራ ወይም በሚሰራው ስራ ላይ የሚያተኩር ነው። ስለዚህ ከ immanent Trinity እነሳለሁ ብዬ ስላችሁ what's God for himself ከሚለው እነሳለሁ እያልኩ ነው። እዛ ላይ ማንነትና ምንነትን የሚታይበት ክፍል ነው። Okay፣ እንግዲህ በ immanent Trinity ውስጥ ካሉት distinct ኦች፣ ስለ Trinity ላስተምር ስላልመጣሁኝ ሌሎቹን distinct ኦች አልነካም። ካሉት distinct ኦች ግን የክርስቶስን ዘላለማዊ ልጅነት የሚያሳይልን አንዱን distinct mention ለማድረግ ሞክራለሁ። ያ በቴዎሎጂው በፕሮቴስታንት theology real distinct ተብሎ ይባላል። በካቶሊክ ቴዎሎጂ ደግሞ truly distinct ተብሎ ይባላል። በእርግጥ debatable ነው። Real distinct የሚለው debatable ነው። Debatable የሆነው ለምንድን ነው? Real የሚለው distinct ን ብቻ የሚያሳይ ስላልሆነ separate ንም የሚያሳይ ስለሆነ debatable ነው በ theology ው። Debatable የሆነበት ትልቁ ምክንያት ደግሞ ምንድን ነው? በ13ኛው እና በ14ኛው century ላይ በ divine essence እና በ divine energia መካከል ሁለት view እንዳለ ይታወቃል። በቴዎሎጂው በግሪጎሪ ፓላማስ እና በቶማስ አኳይነስ መካከል ሁለት view እንዳለ ይታወቃል። ግሪጎሪ ፓላማስ በ divine energy እና divine essence መካከል real distinct አለ ብሎ ነው የእሱ view ወይም Eastern Orthodox view በሙሉ እንደ doctrine የተወሰደው ማለት ነው። ይሄ በጽሁፉም በጻፋቸው ጽሁፉም The Threads page 96 እና 97 ላይ ይገኛል ማለት ነው። ቶማስ አኳይነስም ደግሞ በ Summa Theology መጽሐፍ አለው፣ በጣም ትልቅ volume። በዛ volume ላይ identical ነው ይላል። Identical ነው ኤንድ ካኖት ቢ ሴፓሬትድ ይላል። Divine essence እና divine energia ን ካኖት ቢ ሴፓሬትድ፣ አይደንቲካል ነው ብሎ ይላል። እና ከግሪጎሪ ፓላማስ view የተነሳ real distinct ን የተጠቀመበት በ divine essence እና በ divine energia መካከል real distinct ን ከተጠቀመበት መጠቀም የተነሳ debatable ነው እዛ immanent Trinity ውስጥ real ን መጠቀም። ነገር ግን interchangeably እንጠቀመዋለን በ school ማለት ነው። ስለዚህ real ም ወይም ደግሞ truly ብዬ ስጠቀም interchangeably ግልጽ እንዲሆን ማለት ነው።
እንግዲህ በ immanent Trinity ውስጥ real ወይም truly distinct ከሚባሉት መካከል አንደኛው ፕሮሶፖን ነው፣ ሁለተኛው ስም ነው፣ ሶስተኛው personal properties ነው። Okay፣ ፕሮሶፖን ማለት person ወይም አካል። የአብ ፕሮሶፖን ontologically real distinct ነው ወይም truly distinct ነው ከወልድ ጋር፣ የወልድ ከአብ ጋር፣ የመንፈስ ቅዱስ ከአብ ጋር፣ የመንፈስ ቅዱስ ከወልድ ጋር ontologically real distinct ነው ወይም truly distinct ነው። ሁለተኛው ስም ነው። ስም የአብ ስም ontologically ከወልድ ጋር distinct ነው። የወልድ ከመንፈስ ቅዱስ፣ የመንፈስ ቅዱስ ከወልድ ontologically distinct ነው ማለት real distinct ወይም truly distinct ውስጥ ነው የሚመደበው። ሌላው real distinct እና truly distinct ላነሳበት የቻልኩ ዋናው ምክንያት personal properties የሚባል አለ። የአብ የራሱ የሆነ personal property ያለው፣ ወልድ የራሱ personal property ያለው፣ መንፈስ ቅዱስ የራሱ personal property ያለው። የአብ personal property begets ነው። የወልድ personal property ደግሞ begotten ነው። የመንፈስ ቅዱስ personal property ደግሞ proceeds ነው። ይሄ ontologically የየራሳቸው personal property ያቸው ነው። የአንዱን ለአንዱ መስጠት የማይቻል ማለት ነው። ስለዚህ የኢየሱስ ክርስቶስ begotten ነት ontologically personal property ው ነው። ይሄንን በጉባኤ ላረጋግጥላችሁ ይችላል። በ1215 Fourth Lateran Council ላይ declare ተደርጓል። አብ begets እንደሆነ፣ ወልድ begotten እንደሆነ፣ መንፈስ ቅዱስ proceeds እንደሆነ ontologically declare ተደርጓል። በ1215 ዓመተ ምህረት ማለት ነው። ሌላው Justin Martyr በ First Apology ላይ ሲናገር ምን አለ? "Jesus Christ was the only proper Son of God begotten by God" ብሎ ጽፏል First Apology ላይ። እንዲሁም Ignatius of Antioch፣ Justin Martyr፣ Irenaeus፣ Tertullian፣ Hippolytus፣ Origen፣ Gregory Nazianzen all said "Without a son there is no Father" ብለዋል። "Without a Son there is no Father." ይሄ የቤተ ክርስቲያን ትምህርት ነው። ይሄኛው እንግዲህ ከ immanent Trinity አንጻር ነው። በመጽሐፍ ቅዱስ ላይ ሁለተኛው ሶስት አይነት ልጅነት አለ። አንደኛው divine nature sonship አለ። ሁለተኛው sonship through creation አለ። ሶስተኛው ደግሞ sonship through adoption አለ። Divine nature sonship የኢየሱስ ክርስቶስ ብቻ ነው። Ontological ነው። በ immanent Trinity ውስጥ personal property ው ነው። ለእሱ ብቻ ነው። Unique ነው። Eternally ነው። ይህንን በኋላ እመጣበታለሁ። ሁለተኛው sonship through creation ነው። ይሄ የመላእክቶችንና አዳምን የሚመለከት ነው። መላእክቶች የእግዚአብሔር ልጆች ተብለው ተጠርተዋል። በኢዮብ 1:6 ላይ፣ በኢዮብ 2:1 ላይ፣ በኢዮብ 38 ላይ የእግዚአብሔር ልጆች ተብለው ተጠርተዋል። አዳም በሉቃስ 3:38 ላይ የእግዚአብሔር ልጅ ተብሎ ተጠርቷል። ይሄ direct በእግዚአብሔር የተፈጠሩ ናቸው። Direct በእግዚአብሔር ከመፈጠራቸው የተነሳ sonship through creation አላቸው አዳምና መላእክቶች ማለት ነው። ሌላው sonship through adoption ነው። የእስራኤል ልጅነትና የቤተ ክርስቲያን ልጅነት identical ነው። በጣም እንለጥጠው ካላለን በስተቀር identical። እነሱም ተጠርተው የወጡ ናቸው። ቤተ ክርስቲያንም ተጠርታ የወጣች ነች። እዛ ጋር በደም ተጨማልቀሽ ሳለ ጠራሁሽ ይላል። እኛ ደግሞ ሙታን በነበርንበት ሰዓት፣ በበደላችንና በኃጢአታችን ሙታን በነበርንበት ሰዓት ተጠራን። ይሄኛው sonship adoption sonship ይባላል። ኤፌሶን 1:5 ላይ የሚነግረን ያንን ነው። ይሄ sonship base ያደረጋቸው ሁለት ነገሮች አሉ። አንደኛው የክርስቶስ ስራ ነው። ማለት እኛ ልጆቹ ልንሆን የቻልነው በማን የተነሳ ነው? በክርስቶስ ስራ ምክንያት ነው። በክርስቶስ ስራ የተነሳ ነው እኛ ምኖቹ ልንሆን የቻልነው፣ የእግዚአብሔር ልጆቹ ልንሆን የቻልነው። ሁለተኛው ደግሞ እግዚአብሔር ስለወደደና ስለፈቀደ ነው ልጆቹ የሆንነው ማለት ነው። ይሄኛው sonship ምን ተብሎ ይጠራል? Sonship through adoption ተብሎ ይጠራል ማለት ነው። የክርስቶስን ልጅነት በምናይበት ሰዓት ግን unique ነው። ይሄንን grammatically ላሳያችሁ እወዳለሁ። ለምሳሌ upper case g God እና lower case g God ልዩነት አለው፣ right? Upper case g God የምንጠቀመው omnipotent፣ omniscience እና omnipresent ለሆነው God ብቻ ነው የምንጠቀመው፣ right? ያኛውን g ግን ለተለያየ ነገር ሰዎች ሲጠቀሙት እናያለን። ልክ እንደዚሁ ሁሉ grammatically ለአዳም ልጅነት፣ ለመላእክቶች ልጅነት፣ ለእስራኤል ልጅነት፣ ለአማኞች ልጅነት lower case s ነው የሚጠቀመው መጽሐፍ ቅዱስ። ለክርስቶስ ልጅነት ግን upper case s ነው የሚጠቀመው። ልዩነት አለው። ልክ upper case g መጠቀምና lower case g ን መጠቀም ልዩነት እንዳለው grammatically፣ ልክ እንደዚሁ ለክርስቶስ ልጅነት upper case s ነው የሚጠቀመው። ለአማኞች፣ ለአዳም፣ ለእስራኤል ልጅነት፣ ለመላእክቶች ልጅነት ግን lower case s ነው የሚጠቀመው መጽሐፍ ቅዱስ። ስለዚህ የክርስቶስ ልጅነት unique ነው፣ eternally ነው ማለት ነው። ይህንን ነው የምናየው። ሌላው በብሉይ ኪዳን